أيامك الغر بالآلاء والنعم، أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم، رمضان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ከተራዊ በኋላ የ5 ደቂቃ ፕሮግራማችን ነው። ኢንሻአላህ እንግዲህ ዛሬ እንደተለመደው ያው ኡስታዛችን ኡስታዝ መሐመድ አንዋርን አጠገባችን ይገኛሉ። ለእሳቸው ዛሬ ጥያቄን የማቀርብላቸው ኡስታዛችን ያው ጾመኛ መቼስ ሁለት ጊዜ ደስታን ያገኛል ተብሏል። አንደኛ በሚያፈጥርበት ሰዓት ላይ፣ ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ እዛ ጀነት ላይ ምንዳውን ሲያሳየው ማለት ነው። አላህ ከጾሙት አላህ ያድርገን። እና አንድ ጊዜ የዛሬ 3 ዓመት ወይም አካባቢ ይመስለኛል በቀና በሳውዲ ፕሮግራም ላይ ሼህ ፎዛን እንዲህ እንትን ትምህርት እየሰጡ እያለ አንድ ወንድም አንድ ጥያቄ አቅርቦ ነበረ። ያ ምን ነበረ? ያ ሼህ ካላቸው በኋላ ጾመን በጾም መጾም ይቻላል ወይ ብለው ጠይቆ ነበር። ምክንያቱም የሚጾሙት በባዶ ሆዳቸው ነው። እንዲሁም ደግሞ ሲያፈጥሩም ደግሞ የሚያፈጥሩበት ነገር የላቸውም። እኛ ደግሞ ዛሬ አትረፍርፈንና እጅግ አብዝተን ሱፍራ ሞልተን ነው እንትን የምንለው። እና እነዚህ ሰዎች ይህንን በሚናገሩበት ሰዓት ኡስታዝ ሸሁ መናገር አልቻሉም። ለቅሶን የቀደማቸው ምክንያቱም የሚደረጉትን ነገሮች ስለሚመለከቱና ፊት ለፊታቸው የመጣ ነገር ስለነበረ ነውና እኛስ ጋር ይሄ አይነት ሁኔታዎች ዛሬም በዚህ በ1438ኛው ረመዳን በጾም ላይ ባለንበት ላይ ራሱ ሶማሊያ ውስጥ ከፍተኛ የሆነ ረሃብ አለ። እነዚህ ወንድሞቻችን በምን አይነት ሁኔታ ይሆን የሚጾሙት? እነሱን እያሰብንና እያስታወስን መጾም እንዳለብንና የእነዚህ ሰዎች ሀቀኛ ላይ እስከምን ደረጃ ነው ይህን ነገር እንደው እንትን እንዲለው እንፈልገን ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته። طبعا الله سبحانه وتعالى ጾምን ሲደነግግልን እኛ በመጾማችን ያለው ትልቁ ማህበራዊ ጥቅም ብዙ መናፊዖች አሉት። ከዛ መካከል አንዱ ተዘክሩል አኸሪን፣ ሌሎችን እናስባለን፣ ሌሎችን እናስታውሳለን። ለምን? አልገኒዩ የሱም፣ ሀብታሙ ይጾማል፣ ድሃውም ይጾማል። አላሁ ስብሓነሁ ወተዓላ ግዴታ ያደረገበት ሙስሊም ሁሉ ሲጾም ማዛ የተዘከር የሚያስበውና የሚያስታውሰው 11 ወር ሙሉ የሚበሉት ያላገኙ የሚጠጡት ያላገኙ ወንድሞቼ እንደዚህ ነበሩ ወይ ብሎ ራሱን እንዲጠይቅ ያደርገዋል። ወሊሃዛ ዐንደማ ጾም በምትጾምበት ጊዜ ሌሎችን እስልምና ይህን ነው የሚያስተሳስበው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም፣ ከእናንተ አንድ ጎረቤት ተርቦ አንተ ጠግበህ የምታድር ከሆነ ኢማንህ ሙሉ ነው አይባልም። ወሊሃዛ ለዚህም ሲባል ምግብ በምንደፋበት ጊዜ፣ ምግብን ኢስራፍ በምናደርግበት ጊዜ፣ በምግብ ላይ ወሰን በምናልፍበት ጊዜ ያችን ወንድሞቻችንን የምናስታውስበት አጋጣሚ ቢኖር መልካም ነው እላለሁ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ኡስታዛችን ኡስታዝ መሐመድ አንዋር እጅግ ጠቃሚ የሆነ ነሲሃ ነው የሰጡን። ብዙዎቻችን ምግብ እንደፋለን፣ ብዙዎቻችን ምግብ ኢስራፍ እናደርጋለን፣ ብዙዎቻችን ያልተፈለጉ ነገሮችን እናደርጋለን። ነገር ግን እየተራቡ እየተጠሙ የሚበሉት አጥተው የሚጠጡት አጥተው በዛን ሰዓት ላይ የሚያፈጥሩበትን ሳይዙ ሳይኖራቸው ነገር ግን የአላህን አምር ለመሙላት ጾምን በጾም የሚይዙ ወንድምና እህቶች አሉ። እነሱን እያሰበን እነሱን እየፈከርን ኢንሻአላህ ጾማችንን መጾም መቻል አለብን። ወገን ሲባል፣ ዘመድ ሲባል የቅርብ ዘመዶቻችን ብቻ አይደለም። ሙስሊም ሁሉ ወንድማማች ነውና ወንድማማችነት የሚለው ነገር የአንዱ ህመም ለአንዱ ነውና እኛ እነሱን ዛሬ ካላስታወስናቸው፣ ለነሱ ካልደረስንላቸው፣ የነሱ ህመም የኛ ህመም ነው ብለን በዚህ በጾም ጾምን እንደሚጾሙ ከረሳናቸው ነገ ያልተፈለጉ አክፋሪ ኃይሎች በዙሪያቸው መጥተው ዲናቸውን ሊነጥቁ ይችላሉና አላህን እንፍራ፣ እናስታውሳቸው እላለው። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الصوم لله يجزي كيف شاء به، الصوم لله يجزي كيف شاء به، يا رحمة الله. تجزي الذنب بالكرم، تجزي الذنب بالكرم.